በእስልምና ሃይማኖት እስከ ሰባት ነው እስከ አራት ሚስት ይፈቀዳል። ብቻ ከአንድ በላይ ብዙ ሴት ማግባት ይችላል አይደለ?
እቺ brand ወገናችን brand ጥያቄ ጠይቃናለች። የኔ ቆንጆ እንዴት መሰለሽ?
ይሁኑ እነዚህ ሴቶች
ወላሂ
አያግቡ፣ አይውለዱ፣ ምን ይሁኑ? ሴተኛ አዳሪ ይሁኑ፣ በየመንገድ ወንድ ይድፈሩ፣ ምን ይሁኑ? እሺ ተፈጥሯዊ ስሜታቸው ምን ያድርጉ?
ልዩነታችን ምን እንደሆነ ታውቂያለሽ? የኛ በይፋ በሐላል ያገባሉ፣ የእናንተ ግን
እንደ አረቦች ሰውን እንደ ሰው ማያይ ሰው አይቼ አላቅም።
ሴትና ሴት ቀለበት እያሰሩ ነው የኛ ሀገሮች፣ screen ላይ እንደምትመለከቱት።
ለማያልቅ ነገር ምን አስቀና?
What? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁኝ። አውቃለሁ ጠፍቻለሁ፣ ነገር ግን ያው በአንዳንድ ምክንያቶች ነበር። ዛሬ በድጋሚ በሌላ ቪዲዮ መጥቻለሁኝ። እንደተለመደው አሪፍ አሪፍ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። በዛሬ ቪዲዮአችን ላይ ከምንመለከታቸው የተለያዩ ቪዲዮዎች መካከል የመጀመሪያ የሚሆነው ከቲክቶክ መንደር ይሆናል ማለት ነው። ወደ 156 ሰው አካባቢ የተመለከተው አንድ ወሳኝ brand የሆነ ቪዲዮ ተመልክቼ ነበር። ክርስቲያን ወገናችን ስለ ሁለተኛ ሚስት ወሳኝ brand የሆነ ጥያቄ ጠይቃ ነበር። ነገር ግን ከ156 ሰው መካከል አንድ ሰው ብቻ ነው የመለሰላት። ይህ መልስ ምን ነበር? ማንስ ነው የመለሰችላት የሚለውን ነገርም በቪዲዮ የምንመለከት ይሆናል ማለት ነው። ከዛ ባሻገር ኡስታዛችን አቡበከር አህመድን መልእክት ይኖራል በዚህ ጉዳይ ማለት ነው። ኢንሻአላህ የተለያዩ ቪዲዮዎችም አሉ። ውድ ተመልካቾቼ እንደተለመደ ሁላችሁ ቪዲዮውን like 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 share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾች አሁን በቀጥታ ወደ ቪዲዮዎቹ ገብተናል። በመጀመሪያ ደረጃ የምናገኘው ቪዲዮ ክርስቲያን ወገናችን ስለ ሁለተኛ ሚስት የጠየቀችው ጥያቄ አለ። እሱ ጥያቄ ምንድነው የሚለውን ነገር እንመለከታለን። መልሱስ ምንድነው የሚለውን ነገርም አብረን የምንመለከት ይሆናል ማለት ነው። ይህን ከተመለከትን በኋላ ደግሞ የተለያዩ ቪዲዮዎች አሉ፣ ወደ እነዛ እንቀጥላለን። ሁላችሁም ቪዲዮውን like፣ share ማድረጋችሁ እንዳትረሱ። ወደ ቪዲዮዎቹ።
ሰላም ውዶችዬ፣ እንዴት ናችሁ? ዛሬ ሙስሊም ሴቶች አንድ ጥያቄ ልጠይቃችሁ፣ ተባበሩኝ እስቲ። እና ስለማይገባኝ ነው ማለት ነው። በእስልምና ሃይማኖት እስከ ሰባት ነው እስከ አራት ሚስት ይፈቀዳል። ብቻ ከአንድ በላይ ብዙ ሴት ማግባት ይችላል አይደለ? Okay፣ እናንተ ምንም አይሰማችሁም? ሴቶቹ ማለት ነው እርስ በርስ ትዋደዳላችሁ ማለት እርስ በርስ አትቀናኑም? እኔ በጣም ነው የምቀናው። እኔ ለምሳሌ በጣም እቀናለሁ እና ባሌ እንኳን ሌላ ሚስት እንዲያገባብኝ ይቅርና እንዲያይ ራሱ አልፈቅድለትም። ብችል መንገድ ላይ ራሱ ሌላ ሴት እንዳያይ እንደዚህ ሸፍኘው ብሄድ ደስ ይለኛል። በቃ የሆነ ጥቁር ነገር አድርጌበት አይኑ ላይ ብሄድ ደስ ይለኛል፣ እንዳያይ ማለት ነው። እና ጓደኞቼ እናንተ ምንም አይሰማችሁም ወይ? እርስ በርስ አትቀናኑም ወይ? አትጣሉም ወይ? ወይስ ግዴታ ሆኖባችሁ ነው አምናችሁ ትቀበሉታላችሁ ወይ? እስቲ please comment ላይ ጻፉልኝ።
በነገራችን ላይ ጥያቄዋ በጣም ወሳኝና ሙዓደብ ናት። በጣም ስርዓት በጠበቀ መንገድ ነው የጠየቀችው ጥያቄውን። መልስስ እንዴት አድርገው ይመልሱላታል የሚለውን ነገር የምንመለከት ይሆናል። ጥያቄዋ በጣም brand የሆነ ጥያቄ ነው። በጣም ወሳኝና አስፈላጊ የሆነ ጥያቄ ነው። እስኪ መልሱስ ምንድነው የሚለው ነገር እንመልከት። እንቀጥል።
በዚህ life ያላችሁ ደግሞ በሌላ ነገር እንዳታስቡት፣ ወዳችኋለሁ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? እቺ brand ወገናችን brand ጥያቄ ጠይቃናለች። የኔ ቆንጆ እንዴት መሰለሽ፣ የኛ ለወንዶቻችን አዎ ተፈቅዶላቸዋል፣ ግን ሶስት ነገርን ማድረግ ከቻሉ ነው የተፈቀደላችሁ። ሼክ እብን ሁሴሚ ምን ይላሉ መሰለሽ? ከአንድ በላይ ማግባት አስፈላጊ አይደለም ብለዋሉ። ሶስት ነገርን ማድረግ ከቻለ እንጂ። አንደኛ ነገር በቂ ሀብት ሊኖረው ይገባል። ሁለተኛ ነገር ደግሞ ፍላጎታችሁን መሙላት ይገባዋል። ፍላጎታችሁን ማለት ሊያስደስታችሁ ይገባዋል። ሶስተኛ ደግሞ እኩል ማስተዳደር፣ እኩል ማየት፣ እኩል ሁሉንም ነገር ማሟላት ይጠበቅበታል። ይህን ሶስቱ የማይችል ከሆነ ማግባት አይችልም፣ አስፈላጊ አይደለም ማለት ነው ማግባቱ። እሺ፣ ሲቀጥል ደግሞ እኛ ረሱል ሰለላሁ ዐለይሂ ወሰለም ያዘዙንን ግዴታ እንቀበላለን። በቃ አምነናል። Already ማለቴ ሙስሊም ነኝ አምኛለሁ። ካገባም ይህንን ሁሉም ሴቶች ማመን አለባቸው። ማግባት ከቻለ ማስተዳደር ከቻለ ምንም ከአንቺ የሚጎልብሽ ነገር እኮ ምንም ነገር የለም። የኔ ቆንጆ አይዞሽ ገለቴ፣ ለእኛ እኮ በጣም በቃ አዝነሻል። ልዩነታችን ምን እንደሆነ ታውቂያለሽ? የኛ በይፋ በሐላል ያገባሉ፣ የእናንተ ግን ከውጭ እናንተ ሳታውቁ ደርቦባችሁ ከውጭ በቃ እንደፈለገ ሆኖ ሲገባ እናቴ አንቺ ትቀበይዋለሽ፣ የምታውቂው ነገር የለም ማለት ነው። እና በይፋ አይሻልም እንዴ እንደኛ? እና የኔ ቆንጆ ትትናሽን ግን ሳላደንቅ አላልፍም። በቃ በአደብ ነው የጠየቅሽን። እኔም ደግሞ የቻልኩትን መልሼልሻለሁ። እኛ የመረረንን አዲስ ጥለን የጣፈጠንን ሳይሆን ሁሉንም ደስ ባይለንም እንኳን እንቀበላለን። ደስ ለን እኔ በበኩሌ አልቀናም። ለማያልቅ ነገር ምን አስቀና?
What? ለማያልቅ ነገር ነው ያለችው። I'm shocked፣ በጣም በጣም ደንግጫለሁ የምር። ሴቶች ለማንኛውም ከዚች እህት ተማሩ። አልሙሂም ልጅቷ የጠየቀችው ጥያቄ በጣም አደብ በተሞላበት መንገድ ትክክለኛ ጥያቄ የጠየቀችው፣ የተሰማትን ነገር የጠየቀችው። ይቺ እህታችን ከ156 ሺህ ሰው መካከል ይቺ ናት የመለሰችው። Bravo፣ ወላሂ ጨበጭብለት ይገባል። 156 ሺህ ሰው አካባቢ ተመልክቶታል። ከ156 ሺህ መቼም 50 ሺህ ወይም 70 ሺህ ሴት ነው የሚሆነው። መመለስ አልቻሉም ይህን ጥያቄ፣ ለምን እንደሆነ አላውቅም። ከዛ ሁሉ መካከል ይቺ ናት ለዚህ ቪዲዮ duet ሰርታ የመለሰችውና bravo፣ በጣም አደንቅሻለሁ መልሱ ስለመለሰችላችሁ ማለት ነው። ከዚህ ጋር ተያይዞ ኡስታዝ አቡበክር አህመድ ስለዚህ ጉዳይ ያለው አመለካከት ምንድን ነው? በተለይ life ኡ ላይ ያላችሁበት ብላ የጠየቀችው ክርስቲያን ወገናችንም። እንግዲህ ውድ ተመልካቾቼ ይህችም ክርስቲያን ወገናችን የጠየቀችው ጥያቄ ምንድን ነው? በተለይ ደግሞ life ኡ ላይ ያላችሁ ወይም ደግሞ በዚህ ህይወት የምትኖሩ በተለይ እህቶች ሁለተኛ ሚስት የሆናችሁ ሊሆን ይችላል፣ ወይም ደግሞ ስለዚህ ጉዳይ የምታውቁ ካላችሁ በይበልጥ አብራሩልኝ ነው ያለችው። ከዛ ጋር ተያይዞ ደግሞ ኡስታዝ አቡበክር አህመድ በዚህ ጉዳይ ላይ ጥልቅ የሆነ እውቀት አለው፣ እየኖረበትም ስለሚሆን ስለሚያውቀው እስኪ በዚህ ጉዳይ ላይ የሰጠው interview ላይ ወይንም ደግሞ ቃለመጠይቅ ላይ የሰጠው መልስ ነበር። በዚህ ጉዳይ ላይ ሰፋ ያለና በጣም ወሳኝ የሆነ መልእክት አለ። እሱስ ምን ብሏል በዚህ ጉዳይ ላይ የሚለውን ነገር ኡስታዝ አቡበክር አህመድ መልእክት የምንሰማ ይሆናል ማለት ነው። ሁላችሁም ቪዲዮ like፣ share እያደረጋችሁ አሁን በቀጥታ ወደ ኡስታዝ አቡበክር አህመድ መልእክት እናልፋለን።
አዎ፣ በአሁኑ ሰዓት ሁለት ሚስቶች አሉኝ። አልሐምዱሊላህ። በእስልምና ወይም ተዓዱድ ከአንድ በላይ ጋብቻ የሚለው እስልምና ለሰው ልጆች የመጣ እምነት ከመሆኑ አንጻር ለሰው ልጆች በህይወት ጉዳዮቻቸው ሁሉ መፍትሄ የሰጠ ዲን ነው ብለን ነው የምናምነው፣ እምነት ነው ብለን እናምናለን። እስልምና አራት ነው የፈቀደው፣ በጋብቻ አራት ነው የፈቀደው፣ ግልጽ በሆነ የቁርአን አያት ነው የፈቀደው። ሲፈቅድ ራሱ أنكحوا ما طاب لكم من النساء مثنى وثلاث ورباع ይላል። ለእናንተ ማግባት ተፈቀደላችሁ ብሎ ይቆጥርና ከምን ይጀምራል? ሁለት፣ ሶስት፣ አራት ይላል። ፍትሐዊ ካልሆናችሁ ይልና እዛው ላይ ሲዘጋው አንድ ብቻ አግቡ ይላል። አንድ ብቻ አግቡ ይላል።
ፍትሐዊ ካልሆነ ሰውየው ራሱ።
ፍትሐዊ የማትሆኑ ከሆናችሁ አላህ ፊት ተጠያቂ ስለሆናችሁ ከአንድ በላይ አታግቡ ይላል። መስፈርቱን ያን አድርጎታል። ፍትሐዊ ነኝ ብሎ ሲያምን ነው። ሶስት፣ አራት፣ አምስት፣ ስድስት እጥፍ ሴቶች ወንዱን እየበለጡ ያ ሊሆን የቻለበት ጦርነት ላይ የሚሳተፈው ወንድ ነው። ከባድ የሚባሉ የማዕድን ቁፋሮና መሰል ህይወትን ለአደጋ የሚያጋልጡ የተለያዩ ተግባራቶች የሚሰሩት ወንዶች ናቸው። የወንዶች ህይወት ቁጥር እያነሰ እየሄድ ነው የሚሄደው። ሳይጋባ የቀረው ወንዱና ሴቱ የማይመጣጠን ቁጥር ነው ያለው። ምን ይሁኑ እነዚህ ሴቶች?
ወላሂ
አያግቡ፣ አይውለዱ፣ ምን ይሁኑ? ሴተኛ አዳሪ ይሁኑ፣ በየመንገድ ወንድ ይድፈሩ፣ ምን ይሁኑ? እሺ ተፈጥሯዊ ስሜታቸው ምን ያደርጉት?
መንገድ ላይ ይድፈሩ አላለው።
ግልጽ ነው፣ ገባሽ? እንደ logic ም እንደ እንትንም ካሰብን ያው በሌላ ነገር ውስጥ ገብተን በዛ frame ውስጥ ካሰብን ያው ሩቅ ነው የሚሆንብን። እውነታውንና reality ን እውነታን logic ን መሰረት አድርገን ከተመለከት ግን ይሄው ነው። አንቺ ለራስሽ የምትወጂውን ነገር ለሌላው አለመውደድ፣ አንቺ ብትሆኚ ትዳር ያጣሽው፣ አንቺ ብትሆኚ ባል የለሽ፣ ወይም አንቺ እህትሽ፣ አንቺ ብዙዎቻችን ቤቶች ውስጥ እህቶች አሉ፣ ያላገቡ እህቶች አሉ። እንዲያገቡ እንፈልጋለን። እህቶቻችን እንዲወልዱ፣ ትዳር እንዲኖራቸው፣ የራሳቸው ቤት እንዲኖራቸው እንፈልጋለን። እንዴት ያግቡ? እድሜያቸው ምናልባት ገፍቷል፣ ወይ ደግሞ በሆነ የህይወት አጋጣሚ አግብተው ተፈተዋል፣ ወይ የሆነ ነገር ሆኗል። ማን ያንሳቸው እነዛን እህቶች? ማን ነው የእነሱን ክፍተት የሚሞላው? ማን ነው የህይወት
የኔን ባል share ላድርግ?
እሱ እንትን ነው እኮ የምልሽ እኔ አንቺ ባልሽን share ማድረግ። አሁን አንድ መሰረታዊ ነገር እሱ ላይ ያነሳሽው ላይ እነሳ። እንደ ፍትሐዊነት እያንዳንዷ ሴት ተፈጥሯዊ በሆነ መልኩ፣ ፈጣሪ በሚፈቅደው መልኩ፣ ፈጣሪ በማይጠላው መልኩ የራሷ የሆነ ህይወት እንዲኖራት ያስፈልጋል። ትውልድ ማፍራት ትፈልጋለች፣ ዘር መተካት ትፈልጋለች፣ መሰል ነገራቶች ይፈልጋሉ። ከወንዱ ፍላጎትና ስሜት ባለፈ ነው። ይህንን በምን መልኩ ነው መፍትሄ የሚሰጠው? ይህንን መፍትሄ መስጠት ያስፈልጋል። መቼም ለሰው ልጅ የመጣ እምነት ከሆነ ሰዎችን በህይወት ጉዳዮቻቸው ላይ መፍትሄ መስጠት መቻል አለበት። ዛሬ ምዕራባውያኖች ላይ፣ ምዕራቡ ዓለም ላይ እኮ ያው የሴት ደፋሪዎች እየመጡ ነው አይደለም? በግልጽ የሚስተዋሉ በጣም ብዙ አደገኛ ነገሮችን እናያለን። አደገኛ የሆኑ ነገሮችን እንሰማለን። ለምን ይሄ ተከሰተ? ምንድን ነው ይሄ ችግሩ ብለን ስናይ መፍትሄው መፈለግ ያስፈልጋል። እዚህ ላይ በእስልምና አስተምህሮት ውስጥ polygamy ም ሆነ ከአንድ በላይ ጋብቻ የሚሆን በአንድም ጋብቻ ይሁን ፍትሐዊነት ለአንድ ሚስት ካልሆነ፣ እስቲ ዛሬ እስቲ የፍችን ቁጥሩን እንመልከተው። ሀገራችን ላይ እንኳን በሚነገረው የጋብቻ ratio ከ70% በላይ ጋብቻዎች በአጭር ጊዜ ፍች ይጠናቀቃሉ ነው እንደ ሀገራችን ባለው ጥናት። Polygamy እስልምና ለሴት ልጅ መብት ሲፈቅድ ወይም ደግሞ የጋብቻን ከአንድ በላይ ጋብቻ ሲፈቅድ ሴት ልጅ ሚስት ናት፣ መውረስ ትችላለች፣ መብት አላት፣ ሁሉ ነገር እንዲሟላላት መሰረታዊ የሆነ ሸሪዓዊ ግዴታዎች አሉ። ሚስት አድርጎ የሚይዛትን ሴት አብዛኛው ወንድ ዛሬ በእምነቱ ላይፈቀድ ይችላል፣ ወይም ደግሞ ማግባት የለብኝም ብሎ በሚመጣው በማህበረሰብ ጫና ሆኖ በጀርባ የሚሄደው ወንድ ከ190% ሀገራችን ውስጥ እናውቃለን እኮ ብዙ ነገር እንሰማለን።
አብዛኞቻችን ህይወታችን እንመልከተው። ሰው ይሄዳል፣ በቅምጥም ያስቀምጣል፣ አላግባብም ይገናኛል፣ ህገወጥ ጋብቻ ይመሰረታል፣ ህጋዊ ሚስት አይደለች። ስንቱን ነው የምንሰማው? ትልልቅ የሚባል ሰው ሳይቀር ሰው ሲሞት ልጅ ነኝ እያለ ሚስት ነኝ እያለ የሚመጣ ሰው ስንት ነው? በጣም ብዙ ነገር የተመሰቃቀለ ነው። እውነታው ከዛ በተቃራኒ ነው። መሬት ላይ ያለው እውነታ እናውቀዋለን። ማህበረሰባችን የወደቀበትን ቀውስ፣ ሰው በጀርባ እየሄደ የሚያጠፋውን ጥፋት ህጋዊ አድርገን መብት ተከብሮ ይደረግ ስላለ መከበር ሲገባው እንደ ጥፋት መጠየቁ በጣም ያሳዝናል። እኛ ማህበረሰብ ውስጥ አንድ እውነት አልረዳም ይገባል። ዛሬ ሰው polygamy በፊት ለፊት ይቃወማል። ብዙ ሴቶች እንደው polygamy ን እንኳን የሚቃወሙ ሴቶች እኔ በትክክለኛ በእንትኑ official አድርገው በድብቅ ያደረገው ችግር የለብኝም ይላሉ። በ official ግን ሆኖ ሚስት ሆና ግን እንዳትመጣ ይላሉ። እንትኑ አሁን ምን አለ የማህበረሰቡ የፈጠረውን አዎ ጫና እንጂ ችግሩ ያለው እንትኑ አይደለም። እስከዛ ነው እኮ እኔ ሳላቅ የፈለገውን ይዝለል እንደፈለገ ይሁን፣ ሚስት ብሎብኝ ግን አይምጣ። ሴትን ልጅ አደባባይ ላይ ባሏ እንደፈለገ እንዲሆን የፈቀደች ሴት በትክክለኛው መስመር ራሱን ጠብቆ ጤናውን ጠብቆ ለቤተሰቡ ለምኑም ተስፋ ሆኖ መኖሩ ያው እንደ ክፋት የተቆጠረበት ጊዜ ሆነና
ኡስታዛችን አቡበከር አህመድ በደንብ ጉዳዩን ሰፋ አድርጎ አብራርቶልናል። ያው እህታችንም ከዚህ የምትረጂው ነጥብ አለ ብዬ አስባለሁ። ማለት ወንዶች ሰባት ማግባት ተፈቅዶላቸዋል ምናምን የሚል ሀሳብ አንስተሽ ነበር። No፣ ሰባት አልተፈቀደም። የተፈቀደውም አራት መሆኑና አራትም ሆኖ ደግሞ መስፈርቶቹ ምንድናቸው የሚለውን ነገር አጠር ባለች ቪዲዮ ኡስታዛችን አቡበከር አህመድ አብራርቶልሻል ብዬ አስባለሁ። ውድ ተመልካቾቼ፣ ይህ መልእክት በተለይ ኡስታዝ አቡበከር አህመድ ያስተላለፈው መልእክት ለክርስቲያን ወገናችን ጥያቄው ለጠየቀችው ቢደርሳት በጣም ደስ ይለኛል። ምክንያቱም ሀሳቡ አልተረዳችም ብዬ አስባለሁ። ሰባትም ይፈቀዳል የሚል ነገር ስላነሳች ብዬ ነው። ኡስታዝ አቡበከር አህመድ ደግሞ አጠር ባለ መንገድ ለምን እንደተፈቀደና ምክንያቱስ ምንድነው ምናምን የሚለውን ነገር አብራርቷል ብዬ አስባለሁና ይህ ቪዲዮ ለእሷ እንዲደርሳት እፈልጋለሁ። ይህን ጉዳይ በዚህ እንቋጨውና ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። ውድ ተመልካቾቼ፣ በቀጣይነት የምናገኘው ቪዲዮ አንዲት እህታችን እንግዲህ ቲክቶክ ላይ የሆነ መልእክት አስተላልፋ ነበር። ያ መልእክት ደግሞ ሊዋጥልኝ አልቻለም። በዚህ ጉዳይ ላይ ደግሞ የራሴን አስተያየት መስጠት እፈልጋለሁ ብዬ ስላሰብኩ ነው አሁን በቀጣይ የምትሰሙትን ቪዲዮ ላጋራችሁ የምወደው። እስኪ የእሷን ሀሳብ እንስማና ከዛ በኋላ ደግሞ የኔን ሀሳብ ማንጸባረቅ ይሆናል ማለት ነው። ወደ ቪዲዮ።
ብዙ ሀገር አይቻለሁ፣ ግን እንደ አረቦች ሰውን እንደ ሰው ማያይ ሰው አይቼ አላቅም። በተለይ እኛ ኢትዮጵያኖችን። እግዚአብሔር አገራችንን ሰላም ያርግልንና ወደ ሀገራችን ያብቃን። እባካችሁን በዘር አትጣሉ። በጣም ከባድ።
ውድ ተመልካቾች፣ እንግዲህ የእህታችንን ጥያቄ ሰምታችሁታል ብዬ አስባለሁ። ብዙ ሀገር ቆይቻለሁ ምናምን፣ ነገር ግን እንደ አረቦች ክፉ ምናምን ምናምን የሚል ነገር ነው ያነሳችሁ ሀሳቧ ላይ ማለት ነው። አንድ ነገር ልንገርሽ ተከበርሽው እህቴ፣ ምን መሰለሽ፣ እዚህ screen ላይ የምትመለከቻቸው አሁን ተንቀሳቃሹ ምስል ላይ የምትመለከቻቸው አንዳንድ ጋጦጦች አሉ፣ ወይንም አንዳንድ ስርዓት የሌላቸው አረብ ሀገር ተቀምጠው የአረቦችን ሀገር ለማቋሸሽ ወይንም አረቦችን ሀገር ለመበከል የሚሞክሩ የኛ ሀገር ዜጎች አሉ። እነዚህንስ ምን የምንበላቸው? በነገራችን ላይ እኔ አረቦች ቢጠሉን ወላሂ አልፈርድባቸውም። እስከ ዛሬ ድረስ የሆነ ከራከር ነበር ምናምን። ነገር ግን አሁን ላይ ቲክቶክ መንደር ላይ ሐታ የሚጨፍረው ማን ነው? የሚዘለው ማን ነው? ተመልከቱ። ወንድ ለወንድ ሴት ለሴት የሚሳሳመው ማን ነው? ተመልከቱ። ሴትና ሴት ቀለበት እያሰሩ ነው የኛ ሀገሮች። Screen ላይ እንደምትመለከቱት ፊታቸውን የደበቁበት ምክንያት ለምንድን ነው? እነሱ ራሳቸውን ባይጠብቁ እኔ ለነሱ የራሳቸውን ክብር ለመጠበቅ ብዬ ነው ፊታቸውን የሸፈንኩበት ምክንያት ማለት ነው። በጣም ተመልከቱ እስኪ። ይህን የሚያደርገው ማን ነው? ሀበሻ እኮ ነው እየሰራ ያለው። ሴት ለሴት ወንድ ለወንድ፣ የዚህ screen ላይ እንደምትመለከቷቸው ወንድ ለወንድ የተሳሳመ ሀበሾች፣ በዚህኛው በኩል መሀል ላይ ያለው ቪዲዮ ደግሞ ቀለበት እያሰሩ ሀበሾች፣ በዛኛው በኩል ደግሞ ያለው ሴት ለሴት እየተሳሳሙ ነው። ይህን ከሰሩ በኋላ የልባቸውን ከደረሱ በኋላ ሊያዙ ሲሉ ምን ይላሉ? እኛ እኮ አውቀን ነው፣ ለጨዋታ ነው፣ prank ነው ምናምን ይላሉ። የሰው ሀገር ላይ ተቀምጠው የሰው ሀገር እያንቋሸሹ እየበከሉ፣ ነገር ግን መጨረሻ ላይ ሰው ደግሞ ይከራከርላቸዋል። ወላሂ العظيم ነው የምላችሁ ተመልካቾቼ፣ አንድ ማወቅ ያለባችሁ እውነታ ምንድን ነው? ከሀገራችሁ ስትወጡ በተለይ በስደቱ ዓለም ላይ የምትኖሩ እህቶቼና ወንድሞቼ የወጣችሁበት ዓላማ ለመስራትና ለመስራት ለመለወጥ ነው። ቤተሰቦቻችሁን ህይወት ለመለወጥ የራሳችሁንም ህይወት ለመለወጥ ነው አይደል? So ተቀብለዋችኋል፣ أهلا ብለው ተቀብለዋችኋል። እነሱ አገር ላይ እስካላችሁ ድረስ በእነሱ አባባል መሰረት እንደውም አንተ እንግዳ ሆይ አደብ ግዛ ይላሉ አይደለ? So እነሱ አገር ላይ እስካላችሁ ድረስ አደብ ልትገዙ ይገባል። አንገታችሁን ደፍታችሁ ነው ልትሰሩ የሚገባው። ቲክቶክ ላይ ማን ነው እየጨፈረ ያለው? ቲክቶክ ላይ ማን ነው እንደፈለገ የማገጠ ያለው? የኛዎቹ ናቸው እኮ ወላሂ የኛዎቹ ናቸው። እንደ ጀብድ ሐሺሽ ይዘው ሲያንበቀብቁ ይላሉ አንዳንዶች። ሁሉንም ማለት አልችልም፣ ነገር ግን ጋጦጦቹ እነማን እንደሆኑ ታውቋቸዋላችሁ። ቲክቶክ ላይ ይህን ነገር የሚሰሩት ማለት ነው። ሰው ሀገር ላይ የሰውን ሀገር እያበላሹ ታዲያ ለምንድን ነው የማይናገራቸው? አረቦች ቢጠሉን በራሳችን ችግር ነው ብለን እስኪ ራሳችን እንውቀስ እስኪ። ብዙዎቻችሁ አረብ የሆነ ነገር ሲናገር ስለ ሀበሻ ምናምን ጠልቶን ነው ምናምን፣ የኛስ ጥፋት? የሰው ሀገር እኮ እየበከልን ነው የምንገኘው እኮ። እኛ እኮ ተቀብለውን أهلا ብለው ተቀብለውን ያውም ደግሞ የነጃሽ ሀገር ልጆች ናቸው። አህለን ወሳህለን ብለው ተቀብለው ስራ እንድንሰራ፣ ቤተሰቦቻችን ህይወት እንድንለውጥ፣ ብዙ ነገር እንድናደርግ እኮ ቤታቸውን ከፍተውልናል እኮ። እነሱ በራሳቸው ዋይፋይ በራሳቸው ሀገር እነሱ ቤት ሁነን ይህን ሁላ ብልግና የምንሰራው ለምንድን ነው? ውድ እህቴ፣ ሀሳብሽ ጥሩ ሆኖ ሳለ አንዳንድ በእርግጥ መጥፎ አረቦች ሊኖሩ ይችላሉ። አንዳንድ በእኛውም በኩል ደግሞ አንዳንድ ጋጠወጥ ሀበሾች እንዳሉ ደግሞ ልታውቂ ይገባል። Balance እናድርግ። የራሳችንን ጥፋት ደብቀን የአረቦችን ብቻ ደግሞ ከፍ የምናደርግ ከሆነ ይሄ መጥፎ ነው። አንቺ ራስሽ ተቀምጠሽ የምትሰሪው የት ነው? ህይወትሽን ለመለወጥ እኮ አረብ ቤት ነው ያለሽው አለ እንዴ? አንቺ የራስሽን ነገር አትርሺ። አንቺ እነሱ ቤት ተቀምጠሽ መጥፎዎች ናቸው ለምን ትያለሽ? በጣም ይሄ ነውርና እኔ አልቀበለውም። ሐቂቃ ብልግና የሆነ ነገር ነው። ባጭሩ እኛ ሀበሾች አፍ ኑሮን እንደው በ social media አረቦችን የምንሳደብበት ምንም ነገር የለንም። ወላሂ ምንም ነገር የለንም። የኛ ልጆች መጀመሪያ አደብ እናስይዝ። የገዛ ልጆቻችንን በየ social media ው ላይ መጥፎ ነገር የሚሰሩትን ሁሉ አደብ እናስይዝ። እስኪ መጀመሪያ አረቦችን የምንናገርበት አፍ የለንም በፍጹም። ያው ውድ ተመልካቾች፣ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። በቪዲዮዎቹ በጣም ብዙ ቁም ነገር እንዳገኛችሁና ያው እንደተማራችሁ ተስፋ አደርጋለሁኝ። ኢንሻአላህ ከዚህ በኋላ አልጠፋም። በየቀኑም ባይሆን በየሁለት ቀኑም ቢሆን ኢንሻአላህ ብቅ ብቅ እያልኩኝ አሪፍ አሪፍ ቪዲዮዎችን፣ ቅውጥ ያሉ ቪዲዮዎችን ኢንሻአላህ የምለቅላችሁና ማስተላለፍ ይሆናል ማለት ነው። ቪዲዮን ከወዳችሁት ሁላችሁም ቪዲዮ እንደተለመደው like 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 share በማድረግ ቪዲዮ እንዲሰራጭ በኩላችሁን አስተዋጽኦ አበርክቱ። ኢንሻአላህ በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።